በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ውስጥ በግብርና እንደሚተዳደሩ በስልክ የገለጹልኝ አቶ በላይ ማንጓ ያለፈውን ዓመትና የዘንድሮን ሁኔታ አነጻጽረዋል።
እኔ ገበሬ ነኝ። 2013 ስንሰራ ነበረ የቆየ ነው። እንደገና ደግሞ በዚህ በጸጥታ ጉዳይ ብዙም ስራ አልቻልንም ነበረ። አሁን ግን የ2014 እቅድ ልማትና ልማ ምናምን የሚል ነገር ነበረ። የሰላም ተመላሾች ደግሞ እንደገና አሁን ወደ ልማት እንገባ ነው። እኔ እስካሁን ያረስኩት አሁን 47 ሄክታር አርሻለሁ። 28 ሄክታር ደግሞ ይቀረኛል። በዘር ብዜት በፐዊ እርሻ መምህር 50 ሄክታር በዘር ብዜት ነው አሁን የያዘብኛለ።
ምንድን ነው ያረሱት በ47 ሄክታሩ ላይ?
አኩሪ አተርና በቆሎ። አሁን እንግዲህ ሰላም ጸጥታ ጉዳይ አሁን ሳየው ሰላም ነው፣ መቼም ችግር የለውም። ሰላም ሲሆን ደግሞ ወዴት ነው ሰው የሚሮጠው? ወደ ልማትና ሌላ ቀንበር ለመግዛት ሌላ ደግሞ ሞፈር ለመግዛት የሚሮጠው። አሁን ከተማ ውስጥ አሁን የማየው ነገር ይሄ ነው። የትራክተር ማነስ ስላለው መንግስት ብቻ ያን ትኩረት አድርጎ ትራክተር እንዲጨመርላቸው።
በክልሉ መንግስትና በጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች መካከል ለሚካሄደው የእርቅና ሰላም ንግግር ከሀገር ሽማግሌዎች አንዱ መሆናቸውን የገለጹት አቶ ዋሲሁን ሰንበታ የአካባቢው ነዋሪዎች አሁንም የሚያርሱት በልማዳዊና ኋላ ቀር መሳሪያዎች መሆኑን አመልክተዋል።
አይቻለሁ አንዳንድ ቦታ ላይ።
ምን አዩ? አንዳንድ ቦታ ላይ?
አው እያረሱ ነው። እንግዲህ አሁን በእንትና በኋላ ቀር መሳሪያ ያው ድሮ ማለት ነው እያረሱ ነው ያሉ። የመንዱራ ወረዳ ማለት ነው። እዚህ መተከል አካባቢ እያረሱ ነው። ሁሉም ሳይሆን እንግዲህ ጥቂት ሰዎች የገቡ ገና እየገቡ ነው። አስቀድሞ የገቡት ደግሞ እያረሱ ነው።
ከ1,119,000 ሄክታር በላይ መሬት ላይ ለመዝራት ታቅዶ ስራው እየተከናወነ መሆኑንና ከ34 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የቤኒሻንጉል ጉሙዝ ክልል የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር አሊፋ ተናግረዋል። በባለፈው ዓመት በነበረው የጸጥታ ችግር ምክንያት የተሰበሰበው ምርት ከታቀደው በግማሽ ያነሰ እንደነበረ የጠቆሙት አቶ ባበክር 32 ሚሊዮን ኩንታል ለማንሳት ታቅዶ ከ16 ሚሊዮን ያልበለጠ መሆኑን ገልጸዋል። ጸጥታቸው ተናግቶ ለነበረ አካባቢዎች ትኩረት መሰጠቱን ኃላፊው አመልክተዋል።
በተለይ መተከል ዞን በሚመለከት የተሻለ እንትኖች የምናይበት ሰዓት ውስጥ ነን ያለ ነው። መሻሻሎች 6 ወረዳ ወደ ሰላም ተመልሰው የተሻለ ሁኔታ ውስጥ ነው ያለ። ክልላዊ ዝናቦች ጀምረዋል ማለት የምንችልበት ሰዓት ላይ ነው ያለ ነው። ከ1,119,000 ውስጥ መተከል ዞን 450,000 በላይ ሄክታር እቅድ አለን በመተከል እና በአሶሳ ዞን ወደ 355,000 ሄክታር እቅድ ተይዞ በእነዚህ እቅዶች ዙሪያ ጥሩ እንቅስቃሴ በማድረግ ላይ ነው ያለ ማለት ነው። ለማሳካት ጥሩ ርብርብ የተደረገ ነው። ትራክተሮች በግለሰብ በሌላ እንስሳት እንትኖቹ ገጥሞናል። የከማሽ ትንሽ የመዘገየት ሊፈጥር ይችላል።
ካማሺ ዞን ውስጥ ስራው ለምን እንደሚዘገይ ኃላፊው አስረድተዋል።
10-15 ቀን በኋላ የሚቻል ሁሉ የሚደረግ ይሆናል ለማለት የነበረው መፈናቀል ሰግል ሆኗል። አሁን መፈናቀል የለም። ከማሺ ዞን ትንሽ ግጭት አለ። መንገድ ላይ እንደፈለግን ግብአት ማስገባት እና ባለሙያ በየቦታ ሆኖ መደገፍ በሚችል ደረጃ ስላልሆነ ትንሽ የመዘገየት ሊፈጥር ይችላል።
የመሳሪያዎችና ግብአቶችን አቅርቦት በተመለከተስ መንግስት ምን እያደረገ ይሆን? አቶ ባበክር ይመልሳሉ።
ከዚህ በፊት ነበረ አብዛኛው ወይ በበሬ። በዚህ አመት ክልሉ መንግስት የተወሰነ በጀት በጅቶ ወደ 24 ትራክተር ተገዝቶ ስርጭት ተደርገዋል። ወደ እርሻ ገብተዋል። ትንሽ የግብአት ፍላጎት እና አቅርቦት አለመጣጣም ከዓለም ገበያ ጋር ከንረት ጋር ካልሆነ በስተቀር ያለው ሁኔታ ጥሩ ነው። እነዚህ ደግሞ cope up ለማድረግ ኮምፖስት፣ vermicompost፣ bio slurry እና የእንስሳት ተረፈ ምርት በመጠቀም እነዚህ የግብአት ጉድለቶች መስመር እንዲይዝ ጥረት የተደረገ ነው ያለ። አሁንም ተጨማሪ ትራክተር ታዞ በዚህ ሳምንት ውስጥ የሚገቡበት በመስኖና ቆላማ ሚኒስቴር በሚሰጠን ድጋፍ 30 ትራክተር በአሁኑ ሰዓት ግዢ ተፈጽሞ ቅርብ ጊዜ የሚጓጓዝበት እነዚህ ሁሉ ወደ እርሻ ላይ ስለሚሄድ በተለይ መተከል እና አሶሳ በሰፊው የሚሳካ ይሆናል።
መተከል ውስጥ በነበረው ግጭት ሳቢያ ተፈናቅለው አማራ ክልል ውስጥ በተለያዩ ቦታዎች ተጠልለው ከነበሩ ተፈናቃዮች መካከል አብዛኛዎቹ ወደ የመንደራቸውና ቤታቸው መመለሳቸውን የአካባቢው ባለስልጣናት ሰሞኑን ገልጸዋል። ቤኒሻንጉል ጉሙዝ ክልል ውስጥ ባለፉት 4 ዓመታት በነበረው የጸጥታ መደፍረስ ምክንያት የብዙ ሰላማዊ ሰው ሕይወት መጥፋቱና በመቶ ሺዎች የሚቆጠሩ ሰዎች መፈናቀላቸው ሲዘገብ ቆይቷል። ለአሜሪካ ድምፅ ናኮር መልካ ካምቦ።